ሰላም ምርጦቼ፣ እንደምን አላችሁልኝ? አብርሽ ነኝ። ዛሬም እናንተን ፏ ዘና ያደርጋል ብዬ ያሰብኩትን ምርጥ የሆነ እውነተኛ ታሪክ ይዤላችሁ መጥቻለሁ። እናንተም ደግሞ ያው እንደተለመደው ቻናላችን subscribe እንዲሁም ደግሞ ቪዲዮን like ብቻ ማድረግ ነው የሚጠበቅባችሁ። ይህን ካረጋችሁ በቂ ነው። ሰዎች፣ ወደ ቪዲዮ እንሄዳለን ነው። የዛሬ እውነተኛ ታሪካችን ያው ከዚህ ልጅ እንጀምራለን። የዚህ ልጅ ስሙ ያው ሱሩ ይባላል። ሱሩ ያው የሚፈልገውና የሚፈልገው ነገር ቢኖር ቤተሰቦቹን ማግኘት ነው። በሉ ሰዎች፣ አሁን ታሪኩን በትክክሉ እንደ አዲስ እንጀምረው እና እዚህ ጋር የምንመለከተው ሱራ የተባለው ልጅ እና የሚኖረው ከእናቱና ከወንድሙ ጋር ብቻ ነው። እናቱና ወንድሙ የሚኖሩት ደግሞ ህንድ ውስጥ ካንዲያ የተባለች ትንሽ የገጠር ደሴት ውስጥ ማለት ነው። እናታቸው እነሱን ለመለወጥ ያልሰራችው ያላረገችውን ጉድ የለም እና ግን አሁንም ያው እዛው ድህነት ውስጥ ናቸው። ደግሞም ያው ባለቤቷም ሞቷል እና single ናት ማለት ነው። እናማ አንድ ቀን ታላቅ ወንድሙና ሱሩ ባቡር ጣቢያ ይሄዳሉ። እናማ እዛ የሄዱበት ምክንያት ያው የተለያዩ ምግቦችና ብሮችን ካገኘን ብሎ ነበር። ግን እዛ እንደደረሱት በቃ ታናሽ ወንድምየው ሱሩ በጣም ይደክመውና ከዚህ በላይ አልሄድም እኔ ደክሞኛል ይለዋል ታላቅ ወንድምየው ማለት ነው። እና ታላቅ ወንድምየውም እሺ በቃ አንተ እዚሁ ተቀምጠህ ጠብቀኝ፣ እኔ ምግብ ምናምን ፈላልጌ እመለሳለሁ ይለውና አስቀምጦት ይሄዳል ማለት ነው ሱሩ። ሱሩም ልክ ወንድምየው እንደሄደው እዛው እንቅልፍ ይዘውና ይተኛል ማለት ነው። በዚህ በኩል ደግሞ ታላቅ ወንድምየው ባቡሩ ጋር ትንሽ የተዟዟረ ነበር እና ወደ ፊት ለፊት ይሄዳል። ከባቡሩ መንገድ ትንሽ ፈጠን ብሎ ከፊት ለፊት በኩል ያልፋል። ከዛም ግን የሆነ ባቡር ባልታሰበ መልኩ ከኋላው ይመጣና ይገጨዋል ማለት ነው። እናም አደጋው ከባድ ስለነበረ ታላቅ ወንድሜ ይሞታል። በዚህ በኩል ደግሞ ሱሩ አሁንም ተኝቶ ነበር። እናማ ከትንሽ ደቂቃዎች በኋላ ሲነቃ ወንድምየው አጠገቡ አልነበረም። እናማ ብድግ ብሎ ይነሳና ከዛ ወንድምየውን መፈለግ ይጀምራል እና ወዲህ ወዲህ እያለ ዞር ዞር እያለ ያያል። ወንድምየውን ይፈልጋል። ወንድም እያለ እየጣራ ይፈልገዋል፣ ግን ወንድምየውን ሊያገኝ አልቻለም ማለት ነው። ከዛ የሆነ ባቡር ይመጣና እሱ አጠገብ ይቆማል እና የልጅም እየሮጠ ወንድሜ እዛ ውስጥ ነው ይልና ባቡር ውስጥ ይገባል ማለት ነው። ውስጥም ገብቶ ወንድምየውን መፈለግ ይጀምራል። ወንድም ወንድሜ እያለ መጣራት ይጀምራል። ከዛም የሆኑ ሰዎችንም ወንድምየውን መጠየቅ ይጀምራል። ግን ወንድምየውን ሊያገኘው አልቻለም ማለት ነው። እና ሱሩ ባቡር ውስጥ ተቀምጦ ወንድሜ ሊመጣ ይችላል ምናምን ብሎ ማሰብ ይጀምራል። ይህኔ ነው ድጋሚ እንቅልፍ ይወስደውና ይተኛል ማለት ነው። ታዲያም ባቡሩ መንቀሳቀስ ጀምሯል። መንቀሳቀስ ጀምሯል ስላችሁ ደግሞ ቀለል እንዳታረጉት 14 ሰዓት ተጉዟል ማለት ነው ባቡሩ። ሱሩ እዛው ተኝቶ ማለት ነው። ምን ያክል እንደሆነ በዚህ ካርታ ላሳያችሁ። ከካንዲያ ኮካታ የሚባል ከተማ ደርሷል ማለት ነው ባቡሩ ወደ 2000 ኪሎ ሜትር ምናምን ማለት ነው። እዛ ሲደርስስ ህዝብ ብቻ ነው፣ ምንም የሚያውቀው ነገር የለም። በዛ ላይ ደግሞ ከባዱና መጥፎ ነገር ደግሞ እሱ የሚናገረው ቋንቋና እዛ አካባቢ የሚናገሩት ቋንቋ አንድ አይደለም። እዛው ህንድ ውስጥ ሆኖ ማለት ነው። ልክ አሁን ኢትዮጵያ ውስጥ ሆነ ኦሮሚያ ክልል ሆነ አንተ አማራ ክልል ሄደ ግራ እንደምትጋባው ማለት ነው። ምንም የእሱን ቋንቋ የሚችል ሰው የለም። በጣም ግራ ገባው። ገና እንደነገርኳችሁ 5 ዓመቱ ምን ማድረግ ይችላል? ምንም፣ ጎዳና ላይ ሆነ ማለት ነው። እናም እዛ እያደረ እዛም እየኖረ እና ግን ይሄ ልጅ ምንም ሊጎዳ አልቻለም። ለምን ካላችሁ በጣም ቀልጣፋና ጎበዝ እና እንዴት የሚኖር ያውቅ ነበር ማለት ነው። እንደ ድንገትም እችን መልካም ሴትዮ ይተዋወቃታል። እቺ ሴትዮ ደግሞ ስራዋ ያው የጎዳና ልጆችን እያነሳች መንከባከብ ማሳደግ ምናምን ነው። እቺ ሴትዮ ልታደርግ የፈለገችው ይሄን ልጅ እሷ ጋር ለማስቀመጥ ሳይሆን ወደ ቤተሰቦቹ ለመመለስ ነው። ነገር ግን ይሄ ህፃን ልጅ ነው፣ ገና ምንም የሚያውቀው ነገር የለም። ይሄ ማለት ደግሞ ወደ ቤተሰቦቹ መመለስ አትችልም። ግን አንድ ነገር ማድረግ እንዳለባት ታስባለች። እንደ ቤተሰብ ሆኖ የሚያሳድገውን ሰው ትፈልጋለች ማለት ነው። ይህንም ነገር እየፈለገች አንድ ዓመት ፈጀባት። በመጨረሻም ግን ከአውስትራሊያ የሆኑ ሰዎች ልጅ እንፈልጋለን ብሎ ይደውሉላታል። ስማቸውም ሲው and ጆን ይባላሉ። ሴትየዋም ሕፃን ልጅ ስለነበረ ምንም ማድረግ ስለማትችል ከካልካቲያ ወደ ታዝሜኒያ አውስትራሊያ ትልከዋለች ማለት ነው። በዛ አጋጣሚ ሲዩና ጆን በጣም ደስ የሚሉ ቤተሰቦች ነበሩ። ፍቅር ይሰጡታል፣ የሚፈልገውን ነገር ያደርጉለታል፣ በሚፈልገው ነገር ሁሉ ይረዱታል። ግን አንድ ችግር ነበር። ይሄ ልጅ ስለ ቤተሰቦቹ ማሰብ ይጀምራል እና ስለ እናቱ፣ ስለ ወንድሙ እና ስለ ድሮ ሰፈሩ ይህን ሁሉ ነገር መርሳት አልፈለገም። ደግሞ በዛ ላይ ልጁ ቤተሰቦቹን በድጋሚ መልሶ የሚያገኛቸው የመሰሉ አይደለም። ግን ሱሩ አሁን አደገ። አሁን 20 ምናምን አመቱ ነው። ይሄ ሱሩ ትክክለኛ ፎቶ ነው እና ደግሞ ሱሩ አሁንም ድረስ እነሱን ቤተሰቦቹ ማሰቡን አላቆመም። የፈለገ ያክል ምርጥ ኑሮ ቢኖር ማለት ነው። አንድ ቀንም ጓደኛው Google Map ን በደንብ አሳየ። Google Map ማለት ካርታ፣ ያው ስልካችሁ ላይ ታውቃላችሁ እንግዲህ በደንብ የሚያሳይ ነው ወዴት መሄድ እንዳለባችሁ። እሱን ጓደኛውም በደንብ አሳየው። ታዲያ ይህኔ ነው ቤተሰቦቼን በዚህ ላገኝ እችላለሁ ብሎ ቆርጦ የተነሳው። ችግሩ ታዲያ አሁን ነው። ህንድ 1.4 ቢሊዮን ህዝብ ነው ያላት። ከዚህ ሁሉ ህዝብ ውስጥ ያው አንድ ቤተሰብ መፈለግ ማለት ያው ከተራራ ላይ ያው መርፌ እንደመፈለግ መቁጠር ነው።
እና ግን እሱ በዚህ ተስፋ አልቆረጠም ነበር። አገኛቸዋለሁ ይላል እና ይሄ ፍለጋውን በጭራሽ አላቆመም። እና ሁሌ ከስራ ሲመለስ ሲመለስ በኮምፒውተሩ የካልካቲያን የባቡር መንገድ ሁሌ ያጣራል እና ባቡር በየት በኩል እንደሚገባ፣ በየት በኩል እንደሚመጣ ሁሉም ነገር ያጣራል ማለት ነው። እና ይህን ነገር እያጣራ ምናምን ትንሽ ጊዜ ወሰደበት። ትንሽ ጊዜ ስላችሁ 6 ዓመት ድረስ ወሰደበት ማለት ነው፣ እየመረመረ ማለት ነው። በጣም ከባድ ነበር። የሆነ ቀን የሆነ የባቡር መስመር መከተል ጀመረ እና መከተል መከተል ይጀምራል እና ልክ ሲከተል ሲከተል የሆነ የሆነ ነገር እየበራለት ይመጣል። እናም የሆነ ትናንሽ ነገር በቃ የሆነ እንትኑ ጭንቅላቱ ላይ መታየት ጀመረው እና ልጅ ሆኖ ምናምን ያያቸው ነገር የሆነ ማስታወስ ጀመረ። የሆነ በርሜል እና የሆኑ ድልድዮች ምናምን ማስታወስ ጀመረ እና ከዛ ምን አለ? ይሄማ በቃ እራሱ መሆን አለበት አለ። እና ከዛ ሄጄ ማየት አለብኝ፣ ማረጋገጥ አለብኝ ብሎ ያስባል። ከዛ ይሄንን ለማረጋገጥ ታዲያ ምንድነው ማድረግ ያለበት? መሄድና ማየት ማለት ነው። እናም የፈጠነ ከታዝሜኒያ አውስትራሊያ በረራ ያደርግና ኳንዲያ ይገባል ማለት ነው። ልክ እንዳረፈውም ከ100 ጊዜ በላይ በሕፃንነቱ የተመላለሰበት መንገድ ላይ ነበርና እናም ትንሽ ይሄዳል ይሄዳል፣ እሱ በሱ መንገድ እሱን እያስታወሰ ትንሽ ይሄዳል፣ የሆኑ ነገሮችን ያያል። ከዛ ድንገት ያው በፊት የሚኖርበትን ሰፈር ያያል ማለት ነው። እና ሰፈራቸውን ይመለከትና ልክ ወደ ውስጥ በኩል ይሄዳል እና የእነሱን ቤት ያው ፈራርሶ ምናምን ያገኘዋል። በፊት የሚኖርበት ቤት ማለት ነው። ትክክለኛ እንኳን አንድ የቆመ ቤት አልነበረም። በቃ እንዳለ ቦታዎቹ ቤቶቹ ተሰባብረዋል። ቆሻሻ መጣያ ነው የሚመስለው። ታዲያ ይሄኔ ነው እዛ አካባቢ የሚኖር ትልቅ ሰውዬ ያገኛል። ታዲያ ለዚህ ለትልቅና ለእድሜ ጠገቡ ሰውዬ የድሮ ድሮ ፎቶ ነበረውና እሱን ያሳየዋል። ፎቶውን በደንብ ያየውና አንተ ከዚህ በፊት ከብዙ ዓመት በፊት እዚህ የምትኖር ልጅ ነህ ምናምን ይልና አውቃለሁና እናትህ ጋር ወስድሃለሁ ብሎት ይዞት ይሄዳል ማለት ነው። እናም ሱሩም እናቱን ያገኛታል ማለት ነው። እና እናቱን አይቶ በደንብ ይሮጣሉ። ሁለቱም እርስ በራስ ተያይተው እየሮጡ ማለት ነው። ከዛ ያቅፋታል፣ እቅፍ ያደርጋታል። ከ25 ዓመት በኋላ ነው የተገናኙት። ይገርማችኋል። እኔ ብሆን እንደው ከሱ በላይ ጭምቅ አርግቼ ነው ማቅፋት ማለት ነው። እና የእነሱ ታሪክ ያው እዚህ ጋር ያበቃል ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። በዛሬ ቪዲዮ ደግሞ እንደተዝናናችሁ አልጠራጠርም። ይሄን ቪዲዮ ደግሞ ተመችቷችሁ ከሆነ ተመችቶናል ብላችሁ comment ላይ እንድታስቀምጡልኝ እፈልጋለሁ። ካልተመቻችሁም ደግሞ ችግር የለውም፣ ያልተመቻችሁም አልተመቸንም ብላችሁ እንድታስቀምጡልኝ ስለፈለግኩት ነው። እና ደግሞ ሌላ ለማለት የምፈልገው ነገር ጊዜያችሁን ሰዓታችሁን ሰጥታችሁ በዚህ ውድ በሆነ ጊዜ እናንተ ጊዜያችሁን ሰጥታችሁ ይሄ ሁሉ ሰዓት ተቀምጣችሁ የእኛን ቪዲዮ የተከታተላችሁ የነበራችሁትን ሁላችሁንም እጅግ በጣም በጣም አርግቼ ላመሰግናችሁ እወዳለሁ። እንዲሁም ደግሞ እናንተ እኛንም ማበረታታት ይኖርባችኋል። የእናንተን ማበረታታት በጣም ስለምንፈልገው እንድታበረታቱን እንፈልጋለን። በደንብ የተሻለ ነገር ለእናንተ ማቅረብ እንዲችል አበረታቱን ነው የምላችሁ። ሌላ ያው ዛሬ የምናገረው ብዙም ነገር የለም። እስከዚህ ካልኩኝ ይበቃል እና በቀጣዩ ቪዲዮ እስክንገናኝ ድረስ ሁላችንን ፈጣሪ ይጠብቀን ይከልለን እላለሁ። መልካም ጊዜ ለሁላችሁ። ቻው፣ እወዳችኋለሁ።